ላችሁ ተመልካቾች፣ አሁን ደግሞ የተለያዩ የቢዝነስ ዘገባዎችን ወደ እናንተ እናደርሳለን። ሆናቸው ታየ ነኝ። የኮቪድ-19 ወረርሽኝና በሰሜኑ የሀገሪቱ ክፍል የተከሰተው ጦርነት በኢንቨስትመንት ዘርፉ ላይ የሚያደርሰውን ተጽዕኖ ለመቀነስ መንግስት የወሰዳቸው እርምጃዎች ውጤት ማስገኘታቸው ተገለጸ። በኢንቨስትመንት ዘርፍ ለባለሀብቶች ምቹ ሁኔታን ለመፍጠርም የበለጠ መስራት እንዳለበት ተገልጿል። ኤዶም አማረ።
ዓለም አቀፍ ቀውስን ያስከተለው ኮቪድ-19ን ጨምሮ በኢትዮጵያ በሰሜኑ ክፍል ያለው ጦርነት በኢንቨስትመንት ዘርፉ ላይ ተግዳሮትን ፈጥሯል። ይሁን እንጂ መንግስት እነዚህን ችግሮች በኢንቨስትመንቱ ላይ ማነቆ እንዳይሆኑ ጥረት ማድረጉን የፖሊሲ ጥናት ኢንስቲትዩት መሪ ተመራማሪ ዶክተር አማረ ማተቡ ይገልጻሉ።
የኮቪድ ችግር ያው ዓለም አቀፍ ችግር ነው እና በኢንቨስትመንት ላይ በተለይ የተወሰነ ችግር እንዳስከተለ ይታወቃል። በሌላ በኩል ደግሞ በሀገራችን ያለው የጦርነት የተከሰተው ጦርነት ነው። እንደኔ በሁለቱም በኩል ጦርነቱም የኮቪድ-19ም በኢንቨስትመንቱ ላይ የሚያመጡትን ጫና ያክል አላመጡም የሚል ነገር ነው ያለኝ። የኢትዮጵያ መንግስት የተለያዩ ዘዴዎች ለመቋቋም ጥረት አድርጓል። ስለዚህ የውጭ ባለሀብቱ በተለይ ወደ ኢትዮጵያ ውስጥ የመሳቡ ጉዳይ ብዙ ቅናሽ አላሳየም፣ እየጨመረ የመጣበት ሁኔታ ያሳያል።
በኢንቨስትመንት ዘርፍ ለባለሀብቶች ምቹ ሁኔታን ከመፍጠር አንጻርም የባለሀብቶችን ችግሮች በመለየት እርምጃ ሊወሰድ እንደሚገባና መንግስትን መሰረተ ልማቶችን ከማሟላት ባለፈም ሊያበረታታ እንደሚገባ መሪ ተመራማሪው ይናገራሉ።
ባለሀብቶች ያሉባቸውን ችግሮች የመለየት እና ደረጃ በደረጃ ቀስ በቀስ ለችግሮቹ መፍትሄ የማቅረብ ነገር ይጠበቃል። ከባለሀብቱም ከመንግስትም ይጠበቃል። በተለይ ባለሀብቱ ከመንግስት ጋር የሚጠበቀው በተለይ የመሰረተ ልማትን የማሟላት፣ ያው መሰረተ ልማት ላይ መንግስት ጥሩ አስተዋጽኦ ጥሩ ማሻሻያዎች ቢኖሩትም አሁንም የሚቀሩ ነገሮች አሉ። I think የመሰረተ ልማት ጉዳይ ቀስ በቀስ ይፈታል የሚል ነገር አለኝ። ነገር ግን ትኩረት ያስፈልገዋል። አንዱ ማነቆ ስለሆነ ማለት ነው። የመሰረተ ልማት ሲባል የመሬት አቅርቦትን፣ የኃይል አቅርቦትን፣ የውሃ አቅርቦትን እና ሌሎችንም ይመለከታል እና ከዚህ አንጻር ያው መሰራት ያለበት። ሁለተኛው የፖሊሲና የህግ ማዕቀፉ በሚመለከት ነው። የፖሊሲና የህግ ማዕቀፉ ግልጽ መሆን አለበት፣ አሳታፊ መሆን አለበት። የመንግስት ሚና ምንድን ነው? የባለ ሀብቱ ሚና ወይም የግሉ ሴክተር ሚና ምንድን ነው? የማህበረሰቡ ሚና ምንድን ነው? እነዚህን ለይቶ ማስቀመጥ አለበት።
የሀገር ውስጥ ባለሀብቶችን ከማበረታታት አንጻር መንግስት የራሱን ሚና መጫወት ቢኖርበትም ባለሀብቶችም ተወዳዳሪ የኢንቨስትመንት ዘርፍ ላይ በመሳተፍ ውጤታማ መሆን እንዳለባቸው ዶክተር አማረ ማተቡ ገልጸዋል።
ባለሀብቱ አንደኛ ያው በሚመርጠው የኢንቨስትመንት area ላይ እውቀቱ እንዲኖረው ያስፈልጋል እና ተወዳዳሪ ለመሆን ዝግጁ መሆን አለበት። አዳዲስ ቴክኖሎጂዎችን ለመጠቀም ዝግጁ መሆን አለበት። የመንግስትን ማበረታቻ ብቻ ለመጠቀም ተብሎ መገባት የለበትም። ለኢንቨስትመንት የወሰደውን መሬት በአግባቡ መጠቀም አለበት። ለታለመው ዓላማ መዋል አለበት።
በ2014 በጀት ዓመት ኢትዮጵያ ከ3 ቢሊዮን ዶላር በላይ የውጭ ቀጥታ ኢንቨስትመንት መሳቧን የኢትዮጵያ ኢንቨስትመንት ኮሚሽን መረጃ ያመለክታል።
የቱሪዝም ሚኒስቴር ልወቅሽ ኢትዮጵያ የተሰኘና የአገር ውስጥ ቱሪዝምን ማነቃቃት ያለመ ንቅናቄ መጀመሩን አስታወቀ። ንቅናቄው በዋናነት ትውልዱ ስለ ሀገሩ ባህልና ታሪክ እንዲያውቅ የማድረግ መሆኑም ተገልጿል። የቱሪዝም ሚኒስትር ዴኤታ ሰላማዊት ዳዊት ኢትዮጵያ የበርካታ ባህል፣ ቋንቋና የቱሪዝም መዳረሻ ስፍራ ያላት ሀገር ብትሆንም ይህን ለትውልዱ በማስተዋወቅ ረገድ ክፍተት መኖሩን ነው ለኢትዮጵያ ዜና አገልግሎት የተናገሩት። ይህ ደግሞ ትውልዱ በተለያየ ዘመን አመጣሽ ጎጂ ድርጊቶች እንዲሳብ እያደረገው መሆኑንም አንስተዋል። በመሆኑም የቱሪዝም ሚኒስቴር ልወቅሽ ኢትዮጵያ የተሰኘና ትውልዱ አገሩን እንዲያውቅ የሚያደርግ ንቅናቄ መጀመሩን ተናግረዋል። ንቅናቄው በዋናነት በትምህርት ቤቶች በሚመሰረቱ የቱሪዝም ክበባትና በተቋማት አማካኝነት እንደሚተገበርም ሚኒስትር ዴኤታዋ ተናግረዋል። ንቅናቄው በተለይም ታዳጊዎቹ ነባሮቹና አዳዲሶችን የቱሪስት መዳረሻዎች እንዲያውቁና እንዲጎበኙ እድል የሚፈጥር መሆኑንም በመጠቆም የሀገር ውስጥ ቱሪዝም የእርስ በርስ የባህል ትውውቅን በማጠናከር አገራዊ አንድነት እንዲጎለብት ሚናው የጎላ መሆኑንም ተናግረዋል። የሆቴልና ቱሪዝም ኢኮኖሚን በማነቃቃት ረገድም ከፍተኛ አበርክቶ እንደሚኖረው ነው የገለጹት።
አንዱ የአንዱን ታሪክ ማወቁ፣ የአንዱን ባህል ማወቁ በራሱ የሚፈጥረው ሌሎች ሌሎች positive ነገሮች እንዳሉ ሆነው የቱሪዝምን ብቻ ብንወስድ እንኳን ከአንድ ቦታ አንድ ቦታ ሲንቀሳቀስ economically የሚመጡ ነገሮች ይኖራሉ። ስትሄጂ ሆቴል መጠቀምሽ አይቀርም። እዛ ያለውን service የማነቃቃት እድል ይኖረዋል። በአካባቢ ያሉ በእጅ ስራ የሚሰሩ እደ ጥበቦች፣ ባህላዊ አልባሳት፣ እነዚህ እነዚህ ነገሮች መገዛቱ አይቀርም። የተለመደ ነው ይሄ። ለምሳሌ ወደ አንድ ቦታ ወጣ ስንል በዛ አካባቢ የሚለበሱ አልባሳትን ማየታችን፣ መግዛታችን፣ እቃዎች ማየታችን አይቀርም። ምንድን ነው እዚህ ጥሩ ብለን መጠየቃችን አይቀርም። So ያ service sector ኡንም እንደዚሁ የማነቃቃት እድል አለ።
የቱሪዝም መዳረሻዎችን ይበልጥ ሳቢ በማድረግም ህብረተሰቡ አገሩን የማወቅ ጉጉት እንዲኖረው ለማድረግ እየተሰራ መሆኑንም አክለዋል። ሚኒስቴሩ ከአስጎብኚ ድርጅቶችና ሌሎች ባለድርሻ አካላት ጋር በቅንጅት በመሆን የአገር ውስጥ ቱሪዝም እንዲጎለብት እየሰራ መሆኑንም ተናግረዋል።
ኢትዮጵያውያን በሀገር ውስጥ ከአንድ ቦታ አንድ ቦታ ተንቀሳቅሰው አካባቢያቸውን እንዲያዩ የምንችለውን ሁሉ እያደረግን ነው። ይሄ ባህል ሆኖ እንዲታወቅና ሰው እንደ ባህል ወስዶ እንደ ራሱ አድርጎ በፕሮግራም ውስጥ አስገብቶ every month ሊሆን ይችላል፣ every 2 months ሊሆን ይችላል፣ every 3 months ሊሆን ይችላል፣ በአመት ሁለት ጊዜ ሊሆን ይችላል፣ በአመት አንድ ጊዜም ሊሆን ይችላል። እንደየእንትኑ ግን ፕላን አድርጎ መንቀሳቀስ ጥሩ ነው። እኛ cost ኦች እንዳይጨምሩ፣ አስጎብኚ ድርጅቶች በጣም ዘመናዊ አገልግሎት እንዲሰጡና cost ኦቻቸው በጣም ዝቅ እንዲል፣ ሆቴሎች ዝቅ አድርገው እንዲያስተናግዱ የበኩላችንን ሁሉ እየሰራን ያለ ነው።